ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ ድንቅ በሆነ ሐሳብ ተገናኝተናል። ደጋግማችሁ በጠየቃችሁን መሰረት በሰዎች ዘንድ እንዴት አድርጌ ልወደድ ብላችሁናል። ሳይኮሎጂስቶችና ፈላስፋዎችም በአንድ ሐሳብ ይስማማሉ። የሰው ልጅ በህይወት ውስጥ ትልቅ ትርጉም የሚሰጠው ነገር the desire to be important ነው ይሉናል። በሰዎች ዘንድ ጠቃሚ እንደሆነ ማሳየት የሰው ልጅ ትልቁ ህልሙ ነው ይሉናል። ጠቃሚ እንደሆነ የሚያሳየው ደግሞ በመወደድ ነው። ስለዚህ መወደድ ትልቅ የህይወት ጥያቄ ነው። ለዛ ነው ዛሬ በደንብ ተዘጋጅተን ይህንን ቪዲዮ የሰራነው። በነገራችን ላይ ይህን ቪዲዮ ስታዩ አይ እኔ እኮ በተፈጥሮ አልታደልኩም፣ ሰዎች አይወዱኝም፣ ለመወደድ አልተፈጠርኩም፣ አልታደልኩም ልትሉ ትችላላችሁ። ቶ እንኳን ባዳ ቤተሰብ እንኳን አይረዳኝም፣ ቤተሰብ እንኳን የሚወደኝ አይመስለኝም ልትሉም ትችላላችሁ። እውነት ነው፣ መወደድ ጸጋ ነው፣ በተፈጥሮ የሚሰጥም ነገር ነው። ግን አሁን የምነግራችሁ ሶስት ነገሮች ካደረጋችሁ ከተገበራችሁ እንደምትወደዱ ግን አልጠራጠርም። አሁን የምነግራችሁ ሶስት ነገሮች አዲስ ላይሆኑ ይችላሉ። በነገራችን ላይ ህይወታችንን የሚቀይሩት ነገሮች የማናውቃቸው ነገሮች አይደሉም፣ አውቀን ግን ያላደረግናቸው ናቸው። በአጭሩ smart ሰው ማለት ብዙ ነገር የሚያውቅ አይደለም፣ የሚያውቀውን ግን የሚተገብር ሰው ነው smart ማለት። መድኃኒቱ እኮ ቦርሳዬ ውስጥ ነው አልዋጥኩትም እንጂ ካልን መቼም አንድንም። ግን መድኃኒቱን ከፍተን መዋጥ አለብን። አሁን የምነግራችሁ መድኃኒቱን ልታውቁት ትችላላችሁ፣ ካልተገበራችሁት ግን ምንም አያደርግም። ስለዚህ ለመተግበር ብላችሁ ነው መስማት ያለባችሁ። በተጨማሪም ዓለም ላይ በሚሊዮኖች የሚወደዱ በቃ ሰዎች በጣም የሚወዷቸውን ሰዎች እየጠቀስን እንዴት አድርገው ተወደዱ የሚለውንም እንነጋገራለን። ቤተሰቦች ደጋግማችሁ በጠየቃችሁን መሰረት በግል ማማከርም ጀምረናል። በቤተሰብ ጉዳይ ይሆናል፣ በፍቅር ጉዳይ ይሆናል፣ በትዳር ይሆናል። እኔ በቃ confident የሆነች ሴት መሆን እፈልጋለሁ። Mindset ኤን ማስተካከል እፈልጋለሁ። አመለካከቴ ላይ መስራት እፈልጋለሁ። ብዙ ነገር አውቃለሁ፣ ግን የተግባር ሰው አይደለሁም። አዳዲስ ልማዶች እንዲኖሩኝ እፈልጋለሁ። እንዲመለስልኝ የምፈልገው የህይወት ጥያቄ አለኝ፣ እንድታማክሩኝ እፈልጋለሁ ካላችሁ የክፍያ ፓኬጁ በቴሌግራም አድራሻችን @InspireEthiopia ብላችሁ ማግኘት ትችላላችሁ። በተጨማሪም ቀጠሮ ለማስያዝና ተጨማሪ መረጃም ከፈለጋችሁ በዚህ ስልክ ቁጥሮች መደወል ትችላላችሁ። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን subscribe ማድረግ አትርሱ። Subscribe ስታደርጉ የደወል ምልክቷንም መጫን አትርሱ። አዳዲስ ቪዲዮ ስንለቅ ማሳወቂያ እንዲደርሳችሁ። በተጨማሪም ጠዋት ከአልጋችሁ ስትነሱ፣ ማታ ወደ አልጋችሁ ስትገቡ የሚያነቃቁ የሚያስደስቱ አጫጭር መልእክቶች በእጅ ስልካችሁ እንዲደርሳችሁ ከፈለጋችሁ በቴሌግራም አድራሻችን @InspireEthiopia ብላችሁ የቻናላችን አባል መሆን አትርሱ። ልጅቷ ሁልጊዜ ራሷን ትጠራጠራለች። ሰዎች የማይወዱኝ ለምንድን ነው? ባለባበሴ ነው? በመልኬ ነው? ወይስ በጸባይ ነው? መስሪያ ቤት ደስ አልላቸውም። ጓደኞቼ ከልባቸው አይደለም የሚቀርቡኝ። ሰዎች ሊክዱኝ የሚቀርቡኝ፣ ሊጠቀሙብኝ የሚቀርቡኝ ነው የሚመስለኝ። ለምንድን ነው ሰዎች የማይወዱኝ እያለች ሁልጊዜ ራሷን ትጠይቃለች። ትለብሳለች፣ ትዘንጣለች፣ ግን ሰዎች እንደማይወዷት ሁልጊዜ ራሷን ትጠራጠራለች። የሆነ ቀን በመንገድ ላይ ያለፈች ቡቲክ ውስጥ የተሰቀለ አንድ ኮፍያ ታያለች። እስኪ ቆይ ልሞክረው ብላ ትገባና ኮፍያውን አድርጋ መስታወት ፊት ቆማ ራሷን ታያለች። ቆንጆ ነው ኮፍያው፣ ያምርብኛል እያለች ዞር ስትል ከአንድ እናቷ ጋር የመጣች ሕፃን ልጅ ወይኔ እንዴት ነው የምታምሪው፣ ኮፍያው ደግሞ በጣም ነው የሚያምርብሽ፣ አንቺ ደግሞ ስታምሪ አለቻት። ከዛ ገረማት። የገረማት ትልቅ ሰው ቢላት ለማስመሰል ይሆናል። ሕፃን ልጅ ግን ከልብ የእውነቱን ስለሚያወራ አመነቻት። በጣም ደስ አላት። አምሮብኛል ማለት ነው አለች። ሕፃኗ ብቻ ግን አይደለችም። እናትየዋም ቀረብ አለችና እውነቴን እህት አንድ ነገር ልንገርሽ፣ በጣም ነው የምታምሪው፣ አምሮብሻል አለቻት። በጣም ደስ አላት። በቃ ዛሬ ምን አይነት ቀን ነው አለች። ይህን ኮፍያ ገዝቼው ነው የሚሄደው አለች። ሄደች፣ ከፈለችና ወጣች። ከዛ መንገድ ላይ ሰዎች ዞር እያሉ ያያታል። ይህ ዛሬ ምን ቢገኝ ነው በቃ የዛሬው ቀን እንደው ባይመሽ እያለች ደስ እያላት ወደ ስራ ቦታዋ ገባች። ስራ ቦታ ስትገባማ ዘበኛው ገና ከበር ዞር ብሎ እንኳን አይታት ማያቅ ሰውዬ በሩን ከፍቶ እንዴት አደርሽ ብሎ አክብሮ በቃ አይን አይኗን እያየ አስገባት። ዛሬ በቃ የተለየ ቀን ነው እያለች ደስ ብሏት በራሷ confidence ተማምና ገባች። ስራ ቦታ ገብታ ቁጭ ስትል የመስሪያ ቤቱ ሰዎች ሁሉ አይን ጣሉባት። እስከ ዛሬ እኮ ዞር ብለው አያዋትም ነበር። ዛሬ check ያደርጓታል። ስትሰራ ቀና እያሉ ያዋታል በየመሃሉ። ሌላውን ተዉት፣ እንደዛ የሚንቃት የሚያመናጭቃት አለቃዋ መጥቶ ዛሬ ምሳ ከኔ ጋር ነሽ አላት። ዛሬ ምን አይነት ቀን ነው? በቃ ደስታውን አልቻለችው። ከዛ ማታ ላይ ወደ ቤቷ ስትገባ ታክሲ ዛሬማ በእግሬ አልሄድም ብላ ታክሲ ስትጠራ ሶስት ባለ ታክሲዎች አንቺማ በእኔ ታክሲ ነው የምትሄጂው ብለው ጠየቋት። ገረማት። ወደ ቤቷ ሄደች እያሰበች አይ ዛሬ ምን አይነት ውሎ ነው እያለች በመኪና ተሳፍራ ቤቷ ወርዳ እናቷ በሩን ከፍታላት ልትገባ ስትል እናትየው ልጄ ዛሬ እንዴት ነው ያማረብሽ፣ ምንድን ነው የመሰልሽው ብላ ስትላት ልጅ አየሽም አየ ኮፍያው እኮ ነው አለች። እናት ቀና ብላ አየቻትና የምን ኮፍያ የት አለ ብላ ጠየቀች። ልጅ ደነገጠች። እጇን ስትሰድ ኮፍያ የለም። ወይኔ በቃ ታክሲ ውስጥ እየው ነው ማለት ነው ብላ ስታስታውስ ታክሲ ውስጥ አይደለም የጣለችው። አሁንም እንዴ መስሪያ ቤት ይሆን እንዴ የጣልኩት ብላ አሁንም ስታስታውስ መስሪያ ቤት አይደለም የጣለችው፣ እንደውም መስሪያ ቤት አድርገው አልሄደችም። ደነገጠች። አሃ አለች መጨረሻ ላይ ለካ እዛ ቡቲክ ሄጄ ኮፍያውን ስቻኮል ገንዘቡን ከፍዬ ኮፍያውን ሳልወስድ መጣው ብላ ትዝ አላት። ያንን ሁሉ ቀኗን ያሳመረው ያ ኮፍያ አይደለም፣ የዛች የህፃኗ ንግግር ነው፣ አምሮብሻል ማለቷ። ከዛ እሷ ለራሷ የሰጠችው ቦታ ነው። ከዛ በኋላ እሷ ለራሷ በሰጠችው ቦታ መሰረት ሰዎች ሁሉ ደስተኛ ሆነው እንደሚወዷት ሆነው አስተናግዷት። ስለዚህ የዛሬው የመጀመሪያው ህግ ምን መሰላችሁ? በሰዎች መወደድ ከፈለግ መጀመሪያ ራስህን ውደድ ይባላል። ራስህን ካልወደድክ ማንም አይወድህም። መጀመሪያ ለራስህ የምትሰጠውን ቦታ አይተው ነው ሰዎች ለአንተ ያንን ቦታ የሚሰጡ። ራስን የምትንቅ ከሆነ እኔ እኮ ቁም ነገረኛ አይደለሁም፣ እኔ እኮ ለቁም ነገር አልተፈጠርኩም ካልክ፣ አዎ እሱ እኮ ምን ቁም ነገር ያውቃል፣ ቀልድ ብቻ ወሬ ብቻ ይሉሃል። እኔ ግን ቁም ነገረኛ ነኝ፣ ለራሴ የምትሰጠውን ቦታ አውቀዋለሁ የምትል ከሆነ ሰዎችም ያንን ቦታ ነው የሚሰጡ። በአጭሩ ራስህን ውደድ። በነገራችን ላይ ለውጥ የሚጀምረው ከውስጥ ነው። እንቁላል እንኳን አይታችሁ ከሆነ ከውስጥ ተሰብሮ ሲወጣ ነው ጫጩቷ ተፈልፍላ የምትወጣው። ያለበለዚያ ከውጭ ከተሰበረ ጫጩቷ መሞቱ አይቀርም። ስለዚህ ከውስጥህ ነው ለውጥ የሚጀምረው። በነገራችን ላይ ሰዎች ውጪህን አይተው ሊወዱ የሚችሉት ውጪህ የውስጥህ ነጸብራቅ ስለሆነ ነው። ውጪህ የሚያንጸባርቀው ውስጥህ ያለውን ስለሆነ ነው። አንተ ውስጥ ላይ ላለው ከሰራህ ውጪህ ያማረ ይሆናል። ሰዎች ደግሞ ጠንካራ ጎንህን ካላዩ አይወዱህም። ማንም ሰው እንዲሁ ሊወድህ አይችልም ከፈጣሪ በቀር። ሰዎች ጠንካራ ጎንህን አይተው ነው የሚቀርቡ። ታዲያ ጠንካራ ጎኔ ምን ይሁን ካልክ መጀመሪያ ራስህን ውደድ፣ ለራስህ ትልቅ ቦታ ስጥ። ግን ቆይ ምን ማለት ነው ራስን መውደድ ማለት ካላችሁኝ፣ ራስን መውደድ ማለት በተፈጥሮ ፈጣሪ የሰጠህን የኑሮ ሁኔታ፣ ቤተሰቦች፣ አመለካከት፣ በቃ የሰውነት አቋም፣ መልክ፣ ያለህን በተፈጥሮ የተሰጠህን ነገር በሙሉ ከወደድከው አንተ ራስህን ትወዳለህ ማለት ነው። ያኔ ሰዎችም አንተን ይወዱሃል። አንተ ጋር ያለውን ማየት ይጀምራሉ። አንተ ወደ ራስህ ስታይ እነሱም ወደ አንተ ማየት ይጀምራሉ። አለበለዛ ግን ሰዎች አይወዱም። ለምሳሌ እህቴ ወደ ህይወትሽ ምን አይነት ሰው ቢመጣ ደስ ይልሻል ብልሽ የሚግባባኝ፣ የሚንከባከበኝ፣ ልብ ለልብ የምንናበብ ከሆነ፣ መጥፎ mood ላይ ስሆን ወደ ጥሩ mood የሚያወጣኝ፣ በቃ የሚያስደስተኝ፣ ደስታ የሚፈጥርልኝ ልትይ ትችያለሽ። መጀመሪያ ግን አንቺ ደስተኛ ካልሆንሽ እንደዚህ አይነት ሰው ወደ ህይወትሽ አይመጣም። ደስተኛ ከሆንሽ ደስተኛ ሰውን ነው የምትስቢው ወደ ህይወትሽ። ግን መስፈርት ማስቀመጥ የለብንም ደስተኛ ለመሆን። እንዲህ ከሆነልኝ፣ እንዲህ ከተሳካልኝ ደስተኛ ሆናለሁ የምንል ከሆነ መቼም አንሆንም። ግን ራስን መውደድ ስትጀምር ደስተኛ ትሆናለህ። ደስተኛ የምትሆነው በመወሰን ነው። ደግሞ ምን ማለት ነው ልትሉ ትችላላችሁ። አንድ የሚገርመኝን ታሪክ ልንገራችሁ። ባልና ሚስት ናቸው። በጣም ነው የሚዋደዱት። 50 ዓመት አብረው ኖረዋል እና ዛሬ የሚያከብሩት የ50ኛ ዓመት የጋብቻ በዓላቸውን ነው። ሰዎች ተጠርተዋል። ወዳጅ ዘመድ፣ ጎረቤት፣ ቤተሰብ ተሰብስቧል። የእነሱን anniversary ለማክበር የ50ኛ ዓመት ማለት ነው። እያከበሩ ነው። ደስ የሚል ቀን ነው። ሲያስተናግዱ አሉ። ፕሮግራሙ አለቀ። ከዛ ሰዎች እነሱን መጠየቅ ጀመሩ። መድረክ ላይ ቁጭ ብለው ሰዎች እነሱን እየጠየቋቸው መሃል ላይ አንድ ሰው ሚስትን ጠየቃት። ባልሽ ምን ያህል ነው ደስተኛ ያደረገሽ? እስኪ ንገሪን አሏት። ከዛ ያው ባል ያውቃል አብሯት ያሳለፈውን የከፈለውን መስዋዕትነት ለትዳራቸው ያሳለፈውን ነገር በሙሉ ስለሚያውቅ ፊቱ በእርካታ ነው የሚታየው። በቃ ምን ልትል እንደምትችል ጓጉቶ ፊቱ በርቶ ነው የሚሰማት። ሚስት ተናገረች። አይ እኔን ደስተኛ ያደረገኝ ባሌ አይደለም አለች። ሰው ደነገጠ። ባል ራሱ ፊቱ በአንድ ጊዜ ኩምሽሽ አለ። እንደዛ የበራው ፊቱ ጨለመ። ሚስት ግን ቀጠለች። እኔ ከመጀመሪያውኑ ደስተኛ ነበርኩ። ባሌ ከመጣ በኋላ ደግሞ ሕይወቴ ይበልጥ ጣፈጠ፣ ይበልጥ አማረ። ደስተኛ ስለሆንኩ የሚያስደስት ባል ተጨመረልኝ አለች። ስለዚህ እኛም ቀድመን ደስተኛ መሆን አለብን። ደስተኛ የምንሆነው ደግሞ የተሰጠንን ፈጣሪ ያደለንን ነገር በሙሉ በመውደድ ነው። ባጭሩ ራሳችንን በመውደድ፣ ከዛ ሰዎች እኛ ውስጥ ያለውን ነገር አይተው መውደዳቸው አይቀርም። ሁለተኛውን መፍትሄ ከመናገሬ በፊት ዴል ካርኔጊ የተናገረውን ልጥቀስላችሁ። ከሰዎች የምትፈልገውን ነገር የምታገኘው ደስተኛ ሆነው እንዲሰጡህ ማድረግ ከቻልክ ነው ይለናል። ይሄ ማለት ሰዎችን ደስተኛ የምናደርጋቸው ታዲያ እንዴት ነው? እነሱ እንዲወዱን እኛ ምን ብናደርግ ነው ካላችሁ ትልቅ መፍትሄ ልንገራችሁ። ሰዎችን ማድመጥ። ሰዎችን የምትሰሟቸው ከሆነ ባለውለታቸው ናችሁ። በቃ ቅልል ነው የሚላቸው። በእናንተ ዙሪያ መሆን ያስደስታችኋል። እንደውም አንድ የሳይኮሎጂ ጥናት ምን ይለናል መሰላችሁ? ከሰዎች ጋር ቅልጥ ያለ ወሬ ይዛችሁ እናንተ ተመስጣችሁ እየሰማችሁ እሱ ደግሞ ተመስጦ እያወራ ከሆነ እስኪ ና አንዴ ብላችሁ እጃችሁን ይዛችሁ ብትሄዱ የፈለጋችሁበት ትወስዱታላችሁ ያንን ሰው ይባላል። እንደውም ወሬውን እስኪጨርስ እናንተ ገደልም ይዛችሁት ግቡ፣ አብሮ ይገባል ይባላል። ለምን? እያደመጣችሁት ነው። ሰዎች ካደመጣችኋቸው እንደ ትልቅ ባለውለታ ነው የሚቆጥሯችሁ። በነገራችን ላይ ስትናገር የምታውቀውን ነው የምታስተጋባው፣ ስትሰማ ግን አዲስ ነገር ነው የምታውቀው። ማድመጥ ያለብህ ደግሞ ንግግራቸውን፣ ድምፃቸውን ወይ ቃላታቸውን ብቻ አይደለም፣ ስሜታቸውን ማንበብ አለብህ። በቃ ምን ሲናገሩ ነው በጣም የሚያስደስታቸው? ምን ሲናገሩ ነው ስሜታቸው ኩምሽሽ የሚለው፣ የሚያዝኑት፣ surprised የሚሆኑት፣ በቃ excitement ውስጥ ደስታ ውስጥ የሚገቡት ስለምን ሲያወሩ ነው? ታነባቸዋለህ። ልባቸውን፣ አይምሯቸውን ታነባለህ። ያኔ ምን ብታደርግ እንደምትማርካቸው፣ ምን ብታደርግ ሊወዱህ እንደሚችሉ ታውቅበታለህ። ይህንን ነገር የፈለክበት ልትጠቀመው ትችላለህ። በስራ ይሆናል፣ በትምህርት ይሆናል፣ በፍቅር ግንኙነት፣ በትዳር፣ በቤተሰብ ውስጥ ሊሆን ይችላል። ሰዎች ትልቁ ጥማቸው መደመጥ ነው። አውርተው መደመጥ ይፈልጋሉ። አንተ ስታደምጣቸው ደግሞ በእነሱ ጫማ ሆነህ ማሰብ ከጀመርክ በቃ በጣም ነው የሚያከብሩህ፣ በጣም ነው የሚወዱህ። ምክንያቱም እሱ እኮ ይረዳኛል፣ በእኔ ጫማ ውስጥ ሆኖ የምለውን በሙሉ ይሰማኛል፣ ያደምጠኛል። በቃ እኔ ከሱ ጋር ስሆን ቅልል ይለኛል፣ ህይወት ትቀለኛለች ከሱ ጋር ስሆን ይላሉ። ዓለማችን ላይ በጣም ከሚወደዱ ሰዎች መካከል ኦፕራ ዊንፍሬ አንዷ ነች። ኦፕራ ከተለያዩ ሰዎች ጋር ትገናኛለች። የሚገርማችሁ ግን ከእያንዳንዱ ሰው ጋር ስትቀርብ የተለያየ ሁኔታ ታንጸባርቃለች። ያንን ሰው ስታደምጠው ያ ሰው ምንድን ነው የሚያስደስተው ትላለች። ያ የሚያስደስተውን ነገር ታይና flexible ትሆናለች። ያንን ሰው ቀርባ ልታወራው ትችላለች፣ ራቅ ልትል ትችላለች፣ አብራው ልትደንስ ትችላለች፣ በቃ ተቃቅፋ ልትገባ ትችላለች talk show ዋ ላይ። ብቻ ሰዎችን ማንበብ፣ ስሜታቸውን መረዳት ትችላለች። ለምን? ጎበዝ አዳማጭ ናት።
Of course I didn't. So happy for you, girl. So this is a deal.
I love you.
ህይወትህን መቀየር የምትፈልግ ከሆነ፣ በሰዎች ዘንድ መወደድ፣ በስራ ከፍ ማለት የምትፈልግ ከሆነ አዳማጭ ሁን። ሶስተኛው መፍትሄ በጣም ታውቁታላችሁ። በጣም የምታከብሩት ሰው፣ በጣም የምታደንቁት ሰው ያደነቃችሁ ወይ ያመሰገናችሁ ቀን እሱን ቀን አትረሱትም በእርግጠኝነት። እንዴ ጠርቶ እኮ ነው እንደዚህ ያለኝ እያላችሁ እያንዳንዱን moment ታስታውሳላችሁ። ስለዚህ ሶስተኛው ህግ ምን መሰላችሁ? ሰዎች እንዲወዷችሁ እንዳይረሷችሁ ማድነቅ ወይም ማመስገን አለባችሁ። ሰዎችን ስታደንቃቸው በጣም ልበሙሉነት እንዲሰማቸው ታደርጋቸዋለህ። ሌላውን ተዉት። እባብ እኮ ሔዋንን ሲያስታት ዕፀ በለሱን ብዪ ከማለቱ በፊት አንቺ የሰማይና የምድር ንግሥት ብሏት ነበር ይላሉ በእሷ ዙሪያ ያጠኑ አባቶች። ታዲያ ሴት ልጅ አድናቆትን በጣም አድርጋ ትወዳለች። ወንድ ልጅ ደግሞ ምስጋናና አክብሮትን በጣም ይወዳል። ታዲያ አንተ ይህንን ከተጠቀምክበት ለምን አትወደድም? ግን ለማስመሰል አይደለም፣ ወይም fake ነገር አይደለም፣ ወይም ይሄ የይምሰል ይምሰል የይሉኝታ አይደለም። እውነተኛ ሀቅ የሆነ ምስጋና ወይም አድናቆት መሆን አለበት። በነገራችን ላይ የምናውቃቸው ሰዎች በጣም ብዙ ደካማ ጎን ሊኖራቸው ይችላል። ግን እኛ ጠንካራ ጎኑን መርጠን ብናመሰግናቸው ወይ ብናደንቃቸው በጣም ነው የሚያከብሩን። እንደውም ያን ደካማ ጎን እንዲተዉት እንዲቀንሱት ልንረዳቸው እንችላለን። በፈለግነው ሰዓት ብንተቻቸው ራሱ ይሰሙናል። ምክንያቱም እሱ እኮ ጥሩ ነገር ስሰራ ያደንቀኛል፣ ዛሬ ብሳሳት ነው የወቀሰኝ ይሉናል። አመስጋኝ ከሆንን ሰዎች ከኛ ጋር መሆን በጣም ያስደስታቸዋል። በቃ ከሱ ጋር ስሆን ሙሉ የሆንኩ ያህል ይሰማኛል ይሉናል። ቤተሰቦች፣ እስካሁን ከነገርኳችሁ ሶስት መፍትሄዎች መካከል በእርግጠኝነት ሶስቱንም ታውቋቸዋላችሁ። ግን የትኛው ነው የኔ ክፍተት አላችሁ? የትኛውን ይበልጥ ወደዳችሁት? የትኛው ይበልጥ ተመቻችሁ? Comment አድርጉልን። ስለምትከታተሉን በጣም አድርጌ አመሰግናለሁ።